አሸባሪው ህወሓት ያወደማቸውን የመሰረተ ልማቶች መልሶ ለመገንባትና ስራ ለማስጀመር ሁሉም በርብርብ እየሰራ መሆኑን የዲሞክራሲ ግንባታ ማስተባበሪያ ማዕከል ሚኒስትርና የኮማንድ ፖስት አስተባባሪ ዶክተር አለሙ ስሜ ተናግረዋል።
ሁሉንም መሰረተ ልማቶች አውድሟል። መዝረፍ የሚችለውን ዘርፏል። ዘርፎ ይዞ መንቀሳቀስ ያልቻለውን ደግሞ አውድሟል። ይህን የወደመውን አገልግሎት መሰረተ ልማት መልሶ ለማስጀመር እየተደረገ ያለው ጥረት እጅግ በጣም የሚያኮራ፣ እጅግ በጣም በኢትዮጵያዊነት የሚያስመካ፣ ለሌሎችም ተቋማት ምሳሌ የሚሆን ነው። የጤና ሚኒስቴርም እንዲሁ የጤና ተቋማትን መልሶ ለመገንባት እያደረገ ያለው ጥረት እጅግ በጣም የሚያስመሰግን ነው። ከዚህ አንጻር ሌላው ህብረተሰብ፣ ሌላው የመንግስት አካል እልህ፣ ቁጭት በተሞላበት ሁኔታ ወያኔ ሊያፈርሰን፣ ወያኔ ከብልጽግና ጎዳናችን ሊያስተጓጉለን፣ አሸባሪው የህወሓት ቡድን የደገሰልንን የማፍረስ እና የመበታተን አደጋ ከመቀልበስ ባሻገር ወደ ነበረው ህይወታችን እንድንመለስ ቀን ከሌሊት ከመስራት ሌላ ኢትዮጵያዊ ጀግንነትን የምናሳይበት መስክ ነው ብለው እየተንቀሳቀሱ ነው ያሉት።
የወደሙ መሰረተ ልማቶች እስኪሟሉ ድረስ በተለይ እንደ ትምህርት ቤትና መሰል አገልግሎት ሰጪ ተቋማት ወደ መደበኛ ስራቸው እንዲመለሱም ዶክተር አለሙ ስሜ ጥሪያቸውን አቅርበዋል።
መጽሐፎች ወድመዋል፣ ፕላዝማ ወድመዋል፣ የቤተ ሙከራ ቁሳቁሶች ወድመዋል። ግን ያ እስከሚሟላ ብሎ መጠበቅ የለበትም። እልህ ገብቶ እውቀቱ እሱ ጋር ስላለ፣ እውቀቱ ጭንቅላቱ ውስጥ ስላለ ልጆቹን በድንጋይም ቢሆን አስተምሮ ድንቁርና ወያኔ ያሰበልን ድንቁርና እንደማይሳካ ልናሳየው ይገባ ይችላል። የሕክምና ባለሙያው ቁሳቁሱ የላቦራቶሪ ቁሳቁስ ተዘርፏል፣ ወድሟል። የሕክምና ተቋማቱ ወድመዋል፣ መድኃኒት ተዘርፏል። ለጊዜው ላይኖር ይችላል። ሐኪሙ ጋር ግን እውቀቱ አለ። በእውቀቱ የሕክምና አገልግሎት የሚፈልጉ ዜጎችን ሊረዳ ይችላል። ያን ሲሆን ነው ወያኔን እና የኢትዮጵያን አጠቃላይ አሸባሪ ህወሓትንና አጠቃላይ የኢትዮጵያን ጠላቶች ዳግም ልናሳፍረው የምንችለው።